ቤተሰብ፣ እቺ ልጅ ከተጠለፈች በቃ እኔ አበቃልኝ አበቃልኝ። እኔ ነኝ የምጠልፍሽ። በቃ ቤተሰብ፣ እቺ ልጅ እኔ ዛሬ ልጠልፋት ነው እ?
እንደዛማ ብሎ ነገር የለም።
እስቲ በሉ ተጫወቱ።
እንደነክ እንደነክ ያለም የአገሬ ልጅ መልኬ፣ አሃ እንደነክ እንደነክ፣ አሃ እንደነክ ባያለው፣ አሃ ያለህበት አገር፣ አሃ ትዛለኝ ቀበሌው።
ሰላም ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተ ሰላም ናችሁ ወይ? እንኳን ለጾመ ፍልሰታ ፍቺ እና ለእመቤታችን ለቅድስት ድንግል ማርያም የዕርገት በዓል እና ደግሞ ሻደይ፣ አሸንድዬ፣ ሶለል እና ለሁሉም ብቻ ለበዓሉ እንኳን በሰላም አደረሳችሁ። ያው ባለፈ በለቀኩት ቪዲዮ፣ እሱቤን prank ባረኩት ቪዲዮ በጣም ብዙዎቻችሁ መጀመሪያ አስደንግጫለሁ ይመስለኛል። ያው ለዛ ያስደነገጥኳችሁ ሰዎች ካላችሁ በጣም ይቅርታ። እና ያው እሱቤም በጣም ተበሳጭቷል እና ይቅርታ ብለው ምናምን ብዙም እንትን እንዳላለ አይታችሁታል። ወደ ሰቆጣ የምንመጣበት ትኬት ነበረ እና ሰቆጣ ልንመጣ ነበር፣ እንደዛ አዘጋጅቼ ለምን በዛው prank አላረገውም ብዬ የሰራሁትና ያው ዛሬ ደግሞ በግድም እሺ ባይልም ያው መጥቷል ወደ ሰቆጣ እና አብረን የመጣ ነው። እኔን ደግሞ እንደምታዩኝ እንደዚህ እምር ብሎብኛል። ሙሉ ጌጣጌጡን አድርጌ ፀጉሬን ተሰርቼ ምናምን እንደዚህ የአሸንዳ ሴት መስያለሁ አይደል? እና እንደምታዩኝ እንደዚህ አምሮብኝ በሰቆጣ እንደዚህ አሸንዳ እየተከበረ ነው። ለሱቤም ይቅርታ እምልበት ትንሽዬ ስጦታ አሰርቼ ሰጥቼዋለሁ እና ልብስ ነው የባህሉ እና ለብሶ እየመጣ ነው። ለብሶ ይምጣና ከዛ በኋላ አብረን ደግሞ ስለ ባህሉ ምን አይነት ስሜት እንደተሰማው፣ ሰቆጣን እንዴት እንዳያት ምናምን፣ ወደ በኋላም ደግሞ ሲጨፍሩ ምናምን እናስገባለን እና እሱቤን እንጠብቀው።
እስቲ በሉ ተጫወቱ።
እንደነክ እንደነክ ያለም የአገሬ ልጅ መልኬ፣ አሃ እንደነክ እንደነክ፣ አሃ እንደነክ ባያለው፣ አሃ ያለህበት አገር፣ አሃ ትዛለኝ ቀበሌው።
እና ቤተሰብ፣ እሱቤም ለብሶ እየመጣ ነው፣ እያየሁት ነው። እና ያው እንግዲህ የአሸንዳ ሰው መስሏል። ሰላም ሰላም።
ምን የሰራሽ?
ዛሬ ቪዲዮ እየሰራው ነው። ያው ቤተሰቦቻችን ማስደንገጥ ብቻ አይደለም፣ ምን ላይ እንዳለን እንዴት እንደመጣንም እንንገራቸው። በዛውም ደግሞ ያው ይህ ልብስ እንዴት አያችሁት? ንገራቸው እስኪ።
ሰላም ቤተሰብ፣ እንዴት አላችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ። እና ቤተሰብ፣ ትላንትና እንደዛ አስደንግጣኝ እንደዛ አይነት prank አድርጋኝ፣ ግን ያው ለመልካም በመሆኑ ትኬትም ቆርጣ ሰዓቱ በመርፈዱ ያው ቶሎ እንድንመጣ ሆኗል። እና ግን እኔ አልረሳሁላትም፣ ይቅርታ አድርጌላታለሁ። ግን ያው የመልስ ምት አይቀርም። ግን ያው በበዓል ቀን ሰው በሚደሰትበት ቀን እኔ ያው አላኮርፍም ምን አልልም ብዬ ቤተሰቦቻችንንም አላስከፋም ብዬ ነው እና ዝም ያልኩት። የመልስ ምቱ እንደተጠበቀ ሆኖ ግን ያው ይቅርታ ብላ ያው እግሬ ላይ ወድቃ ይህን የመሰለ ስጦታ ሰጥታኛለች። ያው ተቀብያለሁ። ያው ሰው ይቅርታ ሲጠይቅ ደግሞ ይቅርታ መቀበል ስላለ ባህላችንም ስለሆነ እና ደግሞ ትልቁ ነገር ምንድን ነው፣ ይህን የመሰለ ሰቆጣ ላይ የሻደይ ነው የሚባለው አይደል? ሰቆጣ ላይ።
አዎ፣ ሻደይ ነው የሚባለው። ያው እኛ ከጀርባ ሁነን ነው በደንብ የማይታየው፣ ድምፅ እንዳይረብሸን ለቤተሰብ ለመስራት ከጀርባ ሁነን ነው እየቀረጽን ያለ ነው። እና ያው እስኪ ስለ በዓሉ ምን እንደተሰማህ ምናምን ንገራቸው እስኪ።
አዎ፣ እና እንደዛ ነው። እዚህ ነው ሰቆጣን ያለ ነው እና በጣም ደስ የሚል አሪፍ ጊዜ እያሳለፍን ያለ ነው ቤተሰብ። ያው አዲስ ካሜራማንም ያው ከዚሁ ከሰቆጣ
እናሳያቸዋለን በኋላ ምን አይነት ካሜራማን እንዳለ፣ እንዴት እምር ብሎ ዘንጦ የሚቀርጽ እንደሆነ።
ያው ካሜራማችን ሴት ናት፣ እንደ ሊዲያ እንደዚህ ፏ ብላ ነው። ግን ያው እዚህ አጋጣሚ ሆኖ ያው የሚቀርጸን ስላልነበር ያው አንድ የክብር እንግዳ ነው ካሜራ ያደረግነው፣ ካሜራማን ያደረግነው።
በጣም በጣም ከባድ ነው። በእርግጥ እየገለመጠች ከፊት ለፊት ሆና እንዴ ምናምን ጌች እየተሽኮረመመች ነው።
እንዴት ካሜራማን ታደርጊኛለሽ? ለስንት ነገር ስጠብቅሽ
ለስንት ነገር ስጠብቅሽ እንዴት በዚህ ምናምን ብላ እንትን እያለች ነው እንጂ በጣም ቆንጆ ልጅ፣ ለዚህ የዚህ በዓል በጣም ትልቋ እንግዳ የሆነ ሰው።
እና ደግሞ በጣም እዚህ ሰቆጣ ላይ እየተንከባከበችን ያለች ልጅ ናት። አንድ ቀን ካሜራ ውስጥ መግባት በምትፈልግ ቀን እናስተዋውቃቸዋለን። ለዛሬ ግን ያው በዚሁ ብቻ እንገልጻታለን ማለት ነው። እና ያው አሪፍ ጊዜ እያሳለፍን ያለ ነው ቤተሰብ። የበቀደሙ ግን አይረሳልኝም። የመልስ ምቱም እንዳለ ነው። በጣም ነበር የደነገጥኩት ቤተሰብ። ያው አብዛኞቻችሁ የደነገጣችሁም አላችሁ እና የትም እንደምንሄድ ደግሞ ቪዲዮ ላይ ቀድመው የሚያወቁ ነበሩና
Prank መሆኑን ተረድተው አይ ይሄ አረብ ሀገር አይደለም ምናምን ሰቆጣ ነው እየሄደች ያለችው ምናምን ብለው ቀድመው እንትን ያሉ አሉ።
ግን እኮ በቀደም ስለነገርሻቸው እኮ ነው በቅርቡ
እሄዳለሁ ስላልኩ።
በዚህ አጋጣሚ ግን በደንብ የምትከታተሉ ቤተሰቦች ስላላችሁ ከወዲሁ እናመሰግናችኋለን።
በጣም ለቤተሰቦቻችን ትልቅ ክብር ነው ያለን አይደል?
እና ቤተሰብ ስለ ስጦታዬም በጣም ነው የማመሰግነው። ከዚህ በኋላም ደግሞ የሆነ ቦታ ደግሞ ሄደን ፎቶ የምንነሳበት ቦታ አለና እዛም ፎቶ ስንነሳ ደግሞ ልብሱን አካባቢው ደግሞ በክረምት በጣም ነው የሚያምረውና እዛ ቦታም ያለውን ነገር ከቻልን ልናሳያችሁ እንችላለን። ሰዓት ከበቃን፣ ያው ካልበቃን ደግሞ በሌላ ቪዲዮ የምናሳያችሁ ይሆናል። እስኪ ሊያ ደግሞ ስለ ባህሉ ስለ ልብሱ ምናምን ደግሞ ዛሬ እኔ ነኝ interview ማድረጋት ቤተሰብ። እስኪ ስለለበሰችው ልብስ ስለ እያንዳንዱ ነገር ትናገራለች የምታውቂውን።
እሺ ያው እሺ የለበስኩት መቼም ምንድን ነው አይባልም፣ ቀሚስ ነው። ይሄ በዚህ አካባቢ በሰቆጣ አካባቢ የሚለበስ የሀገሩ ባህላዊ ልብስ ነው። ይሄ ደግሞ መቀነት ይባላል፣ ወገቡ የሚታሰርበት። እዚህ ያደረግኩት ድኮት ነው። ከዛ መስቀል አድርጌያለሁ ላይ እና ታች።
እሺ አሁን ፀጉርሽ ላይ ያለው ምናምን ደግሞ ምንድን ነው የሚባለው?
እሺ መጀመሪያ ጆሮዬ ላይ ያለው ጉትቻ ይባላል፣ የጆሮ ጌጥ ነው። ከዛ ፀጉር ስሬታችን ግልብጭ ይባላል በመስቀል። ከዛ ይሄን እንኳ ያው ለጌጣጌጥ የምንጠቀመው ነው፣ በክር የሚሰራ ነው። እና ያው እንግዲህ አለባበሴ ይሄን ይመስላል። የጎማ ጫማ ለብሻለሁ ዛጎል ያለበት እና የዛሬ አለባበሴ እንደዚህ ነው። ምር ብሎብኛል አይደል?
ያ ቤተሰብ ዛሬ እቺ ልጅ
ሳልጠለፍ አልቀርም፣ ሳልጠለፍ አልቀርም።
ማን ነው የሚጠልፍሽ?
እኔ እንጃ። አይ ዛሬ እቺ ልጅ ምናምን ስትል ነው።
ቤተሰብ እቺ ልጅ ከተጠለፈች በቃ እኔ አበቃልኝ አበቃልኝ፣ እኔ ነኝ የምጠልፍሽ። በቃ ቤተሰብ እቺ ልጅ እኔ ዛሬ ልጠልፋት ነው።
እንደዛማ ብሎ ነገር የለም። በእኛ ባህል ባይዞ የሴቶች በዓል ነው የሚባለው። ሴት ልጅ በጣም አምራ ደምቃ የምትወጣበት ስለሆነ የሚያያት ባሸንዳ ነው። ከዛ በጥምቀት ደግሞ አጭቶ ሎሚ ወረወረ ምናምን የሚባለው ለእጮኝነት ምናምን የሚላክበት ቀን ነው። እንደዛ እንደዛ ነው።
እና ቤተሰብ እኮ ያው ጠልፌሽ ከዛ
አዲስ አበባ እንሄዳለን። ለመሄድ ከሆነ ችግር የለውም።
ከዛ ደግሞ ሽማግሌ ልካለው እያለ ይቀጥላል።
አይ እስኪ በዚህ በአደባባይ አይደለም የምናወራበት አይደል? ወይ ይሄ ልጅ እኮ ሌላ ሌላ ነገር እያላችሁ ያላሰበውን እንትን እያላችሁት ነው። እና ያው እንግዲህ ዛሬ ፕሮግራማችን ስለ ባህሉ ማብራሪያ መስጠት ነበር አይደለ? ያው ሽቤም አብሮኝ እንደመጣ ለመናገር ነው። እና ያው ከዛ የሚጫወቱ ሰዎች በጣም ብዙ ሰው ስላለ ከጀርባ አይታይንም እና በመንገዳችን አሸንዳ የሚጫወቱ ሰዎች ካገኘን እናስገባለን። ከዛ በኋላም ደግሞ በፎቶ በምንነሳበት ሰዓት በስልክ የመቅረጽ አጋጣሚው ካጋጠመን እሱንም እናስገባለን። እኛ ግን ከዚሁ ነው የምንሰናበተው።
እና በዚህ አጋጣሚ ቤተሰብ ቀን ላይም አሁን ይሄ ፕሮግራም ምንድን ነው ከቤተክርስቲያንም ጀምሮ ስርዓት ስላለው የቤተክርስቲያኑንም ስርዓት ልጃገረዶቹ ወረብ ሲያቀርቡ ምን ሲሉ እሱንም እናሳያቸዋለን። ያው ባህላዊ ብቻ ሳይሆን መንፈሳዊም ይዘት ስላለው እና ልጃገረዶች የሚያቀርቡት ወረብ በቤተክርስቲያን ስርዓት ደግሞ ያለ ስርዓት አለ። እሱንም የምናሳያቸው ይሆናል። በባህላዊ መንገድ ደግሞ የሚታየኝ ከቤተክርስቲያኑ በኋላ ደግሞ እዚህ ተሰባስበው ደግሞ የሚጫወቱት ደግሞ ባህላዊ ጨዋታዎች አሉ። እሱንም ቀንጨብ አድርገን እናሳያችኋለን። ለምን እዚህ ከመጣን አይቀር ሁሉንም በተለይ እዚህ አካባቢ ያላችሁ በተለያዩ የዓለም ሀገራት ያላችሁ እህት ወንድሞች አላችሁና
ሻደይ የናፈቃቸው ማየት የሚፈልጉ
እና እኚህም አሁን ለምሳሌ እዚህ ሻደይ ነው የሚባለው፣ ላሊበላ ሶለል ወደ ትግራይ
እዚህ ሻደይ፣ ላሊበላ አሸንድዬ፣ ቆቦ ሶለል፣ ከዛ ወደ ትግራይ ደግሞ አሸንዳ።
እሺ ላሊበላስ?
አሸንድዬ።
አሸንድዬ። በቃ እየተራረምን ነው እንትን የምንለውና በዛም አካባቢ ያሉ ስርዓቶች እንዳሉ ሆነው ያው እኛ የቻልነውን እዚህ አካባቢ ያለውን ያሳየናችሁ። ሌላ ጊዜ ደግሞ ትግራይም ላሊበላም እያለን ደግሞ በየአመቱ እየሄደን የምናሳያችሁ ይሆናል። እኛ እስካለን ድረስ ምንም የሚያሳስባቸው ነገር የለም ቤተሰብ። እና በዚህ አጋጣሚ ስለ ስጦታው አመሰግናለሁ። ያው ይቅርታ ባትጠይቅም ማለት ነው።
ጠየቅኩ እኮ እንዴ፣ ያን ያክል ሩጪ ቤተሰብ ራሱ እኮ አብሮኝ ነው ተከትሎ የመጣው።
ግን ቤተሰብ እኔ እውነት ለ flight ኡ የቀረው 3 ሰዓት ነው 4 ሰዓት ምናምን ነበር እና እሷ ቀድማ ነበር እንትን ያለችው። ግን ቢያንስ ይሄን ድካሟን ትኬት ስለቆረጠች ምን ስላለች ምናምን ያንን እንትን ለማለት ብዬ እንጂ ቶሎ አልበገርም ነበር። እና ቤተሰብ ይሄን ይመስላል ያለው ነገር። ቀጣይ ደግሞ ያሉትን ነገሮች ከዚህ ቪዲዮ በኋላ እናሳያችኋለን። ልብስም ማዘዝ ከፈለጋችሁ እንዲህ አይነት ልብሶችም ለቀጣይ ዓመት እንዲሁም ማሰራት የምትፈልጉ ካላችሁ፣ በተለይ እኔ የለበስኩትን እሷ የለበሰችው እንዲማች ደግሞ ጥንዶች ካላችሁ ደግሞ ደውሉልን ከታች ባለው ስልክ። ካሜራማናችን እናመሰግናለን።